ብሩክ መጥቶ ያለውን ነገር ቢያስረዳ ደስ ይለናል። እኛም ውሳኔ ለመወሰን አንቸገርም አይደለ? ስለዚህ ምንድነው ቤተሰብ እየተጨነቀ ነው። አሁንም ቢሆን አላቆም የምትል ከሆነ ደግሞ እኛ እናስቆምሃለን። በምናስቆምህ ነገር እናስቆምሃለን።
ለገች ብዙም አትጨናነቁ። በዚህ 2 ቀን ውስጥ ወይ ዛሬ ወይ ነገ።
በልጥ ደግሞ ጎረቤቴ ነች፣ እንድትጎዳ አልፈልግም። ነግሬያቸዋለሁ አይደለ እንዴ? አንድ ሰፈር እየተጫወትን ያደግን ሰዎች ነን እና እባክሽ እባክሽን ምንም ነገር እንዳታስቢሽ። ማንም ቤት ማን ብዬሻለሁ፣ ደጋግሜዋለሁ። እና ያውን ነገር ይቅርታ።
እና ሀይሚ በጣም ጠንካራ ሴት ናት። እውነት እኔ እተማመንባታለሁኝ። ያው የሰው ልጅ ፈተና ይገጥመዋል ብዙ።
ሰላም ሰላም፣ ውድ የአሹ ግሬስ family ቤተሰቦች እንዲሁም የጨረቃ family ቤተሰቦች እንዴት አደራችሁ? እንዴት ዋላችሁ? እኛ እግዚአብሔር ይመስገን አለን። እንዴት ናችሁ እናንተ? የተጨነቃችሁ የብዙ ማለት ብዙ ነገር በእሷ ምክንያት ብዙ ነገር ሆናችኋል። መልእክትም የላካችሁልኝ ያላችሁ እንዲሁም ደውላችሁ ስጠይቁኝ የነበራችሁ አላችሁ። እና ቤተሰብ ዛሬ የመጣሁበት ዋነኛው ነገር ከስንት መከራ በኋላ ከስንት ልፋት በኋላ የሃይሚን ቤተሰብ የሩቅ ዘመድ አግኝቻታለሁ እና እስኪ ከሷ አንዳንድ ነገር እንሰማለን። እንዲሁም በቃ ዛሬ የመጣሁበት ምክንያት ዋና ምክንያት ላስፈራራው አይደለም ወይ እንትን ልለው አይደለም። ብዙ የተጨነቁ ቤተሰቦች አሉ እና ቤተሰቦችን ለማረጋጋት ነው ዛሬ ቤተሰቦችን ለማረጋጋት ነው። እና ቤተሰብ እናንተ እንዳትጨነቁ፣ በጣም በእነሱ ምክንያት በጣም ብዙ የተጨነቃችሁ አላችሁ እና እንዳትጨነቁ ነው። ትላንትናም ብያችሁ ነበረ፣ ግን እሷ እስካልመጣች ድረስ ልታምኑ አልቻላችሁም። ሀይሚ ደግሞ ብዙ ነገር ነግራናለች፣ እንደምታኮራን ተስፋ አለን። እና ምንድነው ምን ልበላችሁ፣ በእሷ አተማመናለሁ። ቃል በገባችልን መሰረት ደግሞ እንደምትገኝ ተስፋ አለን። እስቲ ትላንትና ማውርታታለች፣ ዛሬም እያወሩ ነበረ። በሌላ ስልክ ነው የምታወራት፣ ስልኳ አይሰራም እና ቤተሰብም ተጨንቆ የነበረው ለዛ ነበር። ቤተሰቦቿ ደግሞ ትላንትና ሲጠይቁኝ ደህና እንደሆነች ነው የነገርኳቸው። አሁንም ደግሞ ሀይሚ እንድትበረችና ደህና እንድትሆኝ ነው የምንፈልገው። አሁንም ቢሆን ብዙ ነገር ቢያጋጥምሽም ብዙ ነገር ቢደርስብሽም ጠንካራ ሴት ስለሆንሽ ያን ነገር ታልፊዋለሽ። ቦታ ሰጥተሽ እንድትጨነቂብን አንፈልግም። እና ቤተሰብ የሀይሚ ደጋፊዎች፣ ሀይሚን የምትደግፉ፣ ሀይሚን የምትወዱ ከጎናችን እንድትሆኑ ከጎኗ እንድትሆኑ ነው የምንፈልገው። ይሄ ብሩክን እየደገፋችሁ አሁንም ቢሆን ወይ ደግሞ ጥሩ እሱ ጥሩ ነገር ነው የሰራው እያላችሁ የምትመጡ ሰዎች ግን አደብ ብትገዙ አሪፍ ነው። እስኪ አብርሽ እና ደግሞ ሰብሊ ዘመዷ ነች፣ ቤተሰቧ ነች። እንግዲህ ዛሬ ነው ትናንትና ነው ከመንገድ የመጣችው። ዛሬ እንደምንም ብዬ እሷን አግኝቻት ቢያንስ ያለውን ነገር ለቤተሰብ እንድትናገሪ ብዬ መጥቻለሁ። በቃ ብቻ ደስ የሆነ ተስፋ አለን፣ ተስፋ የሆነ ነገር አለን። እስኪ አብርሽ ሰላም በላቸውና ደግሞ ሰብሊ ታወራለች። ሰላም በላቸው ቤተሰቦችን። እስኪ የተሰማህንም አንተ ደግሞ እነሱን ማረጋጋት አለብን እኛ፣ ምክንያቱም በጣም ብዙ የታመሙ ሰዎች ስላሉ ማረጋጋት አለብን። እስኪ ሰላም በላቸውና እንቀጥላለን።
እሺ ሰላም ሰላም፣ እንዴት ናችሁ? ውድ ያሹ ቤተሰቦች እንዴት ናችሁ? አላችሁ ወይ? አለን። እንግዲህ በየቀኑ ከእንግዲህ በኋላ ሁሌ እንገናኛለን። ምክንያቱም ይሄ ነገር ሰላም እስካልወረደ ድረስ ከእናንተ ጋር ሁሌ በየቀኑ አለን እና ዛሬ የተገኙት እዚህ ቤት ላይ ስለ ቡርኬ በጣም በጣም አለ አይደለ እምባ እስኪያንቀኝ ድረስ ላወራና ላስጠነቅቅ ነው የመጣሁት። የምሬ ነው። በጣም ማለት ነው በጣም አብዝተኸዋል። ከዛሬ ጀምሮ ነው የምነግርህ። እንግዲህ እንደ ትልቅ ሰው እያወራሁ ነበረ፣ ግን አሁንም ዛሬ ትመለሳለህ ብዬ ዛሬም አልተመለስክም። ቢያንስ ትላንትና በፍቅር ጠይቀን ነበረ፣ ጭራሽ ከነ ምላሽም አልሰጠህም ማለት ነው። እና በጣም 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 ማለት ነው ደጋግምልሃለሁ፣ ወደ ራስ ብትመለስ ይሻላል። አለበለዚያ ግን
ቶ አሁን ማስፈራሪያ አትስጠው። አሁን ለሱ ነው ቶ ምንም ነገር አትስጠው። በቃ ይኸውልና አሁን ይሄ ነገር እኛ ቶ አሁን እንትን አትበል።
ማስፈራሪያ አትበለኝ።
ምክንያቱም እኛ አሁን እሷን ነው ከእሷ ጋር ነው connect ማድረግ ያለብን እንጂ ከእሱ ጋር አይደለም። እሱ ምንም ሴት ልጅ ላይ እንደዚህ የሚያደርግ ከሆነ ምንድን ነው አይደረግም። Prank ም ቢሆን ደግሞ እንደዚህ አይነት 10 ቀን ውስጥ ሙሉ እንትን ማለት የለበትም።
ምንም ይሄ prank ምናምን ነገር እንዴ
ጥሩ መልስ ሰጥታናለች አይደለ? በቃ እነሱን እንንገራቸው። ለዛ ነው ዛሬ መጣ ነው አይደለ?
ለማንኛውም ይሁን እሺ፣ ማስፈራሪያው ይቅር።
ፍራም አትፍራም እኛ አያገባንም። ግን ወደ ራስ ተመለስ አሁንም ቢሆን። እና ሀይሚ በጣም በጣም ነው የምንወደሽ። እሺ በቃ አላለ በቃ እንደተለመደው እንደ እና ኩሩ እኮ ነሽ ታውቂያለሽ። አንቺ ራስሽ ጽድት ያልሽ ሰው ነሽ። ማንም ቢሄድ ማንም ይመጣብሻል። ስለዚህ ያው ቡርኬ ከሄደ ያንቺን ህይወት ይቋረጣል ወይም በዚያ ያበቃል ማለት አይደለም። ምክንያቱም ቡርኬም ሰው ነው፣ ሌላም ሰው ደግሞ ይመጣል። እንግዲህ ምን አሹስ አልነበረ እንዴ ያኔ በጊዜው? ሰው ሰው እኮ ነው። ማንም ባዳ ነን፣ ሁላችንም አፈር ነን። አፈር ነንና ወደ አፈር ትመለሳለህ ይላል እኮ ቃሉ ራሱ። እና እኔ እንጃ በጣም ተናድጄ ላላ አሹ እኔ እንጃ ለምን እንዳረጋጋኝ ራሱን ያላውቅም።
አይደለም በቃ እኛ አሁን ሁለቱ ሰላም እንዲሆኑ ነው የምንፈልገው። ቤተሰብ አሁንም ቢሆን እንዲመለሱ ነው የምንፈልገው እንጂ ማጣላት ወይ ምናምን አይደለም የምንፈልገው። እና
ይሄ ሁሉ ጊዜ prank የሚባል ነገር አለ እንዴ? ሰው እኮ አንድ ቅጽበት በቂ እኮ ነው ህይወቱን ለማለፍ፣ አንድ ቅጽበት ማለት ነው። እና የሆነ ነገር እቺ ልጅ የሆነ ነገር ብትሆንስ ቆይ እስከ መቼ ሊጸጸት ትፈልጋለህ? ወይስ ተጸጸትኩኝ ይቅርታ አድርጉልኝ ምናምን ምናምን ብለህ ቪዲዮ ላይ ተመልሰህ ልትመጣ ነው? ስለዚህ አይ አሁንም ቢሆን እሺ ቶ እኔ ማስፈራሪያ ምናምን ነገር ቶ ወደ ራስ ተመለስ ብቻ። እንግዲህ ያ ሁሉ አክብሮት፣ ያ ሁሉ ፍቅር፣ ያ ሁሉ ሰላምታ፣ ምክንያቱም የአንድ ሀገር ልጆች ነን፣ የአንድ ሰፈር ልጆች ነን። ሀይሚ ደግሞ ይበልጥ ደግሞ ጎረቤቴ ነች፣ እንድትጎዳ አልፈልግም። ነግሬያቸዋለሁ አይደለ እንዴ? አንድ ሰፈር እየተጫወትን ያደግን ሰዎች ነን። እና እባክሽ እባክሽን ምንም ነገር እንዳታስቢሽ። ማንም ቢሄድ ማን ብዬሻለሁ፣ ደጋግሜዋለሁ። እና ያውን ነገር ይቅርታ ቡርኬ አከብርሃለሁ፣ እወድሃለሁ ምናምን ነገር እንዳላልኩ አሁን ግን በጣም በጣም ስላበዛኸው ያ ሁሉ አክብሮቴ ለአንተ ላነሳ ነው በቃ አይደለ? በጣም አከብር ነበረ። ስለዚህ prank ነው ምናምን ነገር ሲጀምር prank ይሄን prank አይተን አናውቅም እንዴ። ሰው እንዴት ይሄን ያህል ተጣንዶ እንጃ ይሄን ያህል ጊዜ ጥንድ ሆናችሁ ቆይታችሁ በአንድ ጊዜ እንደዚህ ያውም የማትሆን ሴት የማያዛልቅ ነገር ባትቀጥልበት ነው የሚሻለው። ምክንያቱም ያቺ ባህልና ወግ የማታክ ሴት አታዋጣህም እና ወደ ራስ ተመለስ ነው የምልህ። ሰብሌ እስቲ ሰላም በያቸውና ብዙም አወራሁባችሁ እኔ።
እሺ ሰላም የአሹ ቤተሰቦች እንዴት ናችሁ? ያው እኔ ብዙም አልልም፣ አታስቡ። ሀይሚዬ በጣም ደህና ናት። አውርተን ነበር። ትንሽ ለራሷ ጊዜ ስለፈለገች ብዙም አትጨናነቁ። በዚህ 2 ቀን ውስጥ ወይ ዛሬ ወይ ነገ ቪዲዮ ትሰራላችኋለች እና ሀይሚ በጣም ጠንካራ ሴት ናት። እውነት እኔ እተማመንባታለሁኝ። ያው የሰው ልጅ ፈተና ይገጥመዋል። ብዙ አይነት ፈተናዎች አሉ፣ ግን ታልፈዋለች። ምክንያቱም ጠንካራ ልጅ ናት። ሁላችሁም ታውቃላችሁ ምን አይነት የዋህና ጥሩ ሴት እንደሆነች ሁላችንም አይተናታል። ስለዚህ ምንም ሀሳብ አይግባችሁ። ሰው ያጠፋል። በእርግጠኝነት ብሩኬ ይቅርታ እንደሚጠይቃት እርግጠኛ ነኝ። ስለዚህ እንዳታስቡ፣ ወይ ዛሬ ወይ ነገ ትመጣለች። አውርቻታለሁኝ። ብዙም አትጨናነቁ። ምርጥ ልጅ ናት እና አትጨናነቁ ላለውኝ በቃ።
ማለት እኔና አውርቼሽ ነበር በስንት መከራ። አሁን በነገራችን ላይ ጊዜሽን ሰጥተሽ ስላወራሽኝ ስላገኘሽኝ፣ እንዲሁም ቤተሰቦች ደግሞ በጣም ተጨንቀው ስለነበረ ለነሱ ምላሽ በመስጠትሽ በጣም አመሰግናለሁ። ምንም አሁንም ቢሆን ማለት ነው የምጠይቅሽ ጥያቄ ቢሆን አብዛኞቹ እንደዚህ ልጅቷ መታታለች ምናምን እያሉ ነውና እኔ አልመታቻትም፣ ብትመታት ደግሞ ምንም ሲጀመር ሰደበቻትም መታቻትም ቦታ አትሰጣቸውም እያልኩ ነው። ጠንካራ ሴት ነች እያልኳቸው ነበር እና አብዛኞቹ ሊያምኑ አልቻሉም። አንቺ ደግሞ የቅርብ ቤተሰብ ነሽ፣ more ታውቂያታለሽ፣ ገብቶሻል። ስለዚህ ደግሞ ምንድነው አሁንም ቢሆን እቺ ልጅ ከጎኗ ልንቆም ነው አይደል ያለብን። ሁላችንም ከጎኗ ነው መቆም ያለብን። እሷን አንዳንድ ምንድነው የእሷና የብሩክን ፎቶ አድርገው ሁለቱን ለማጣላት የሚለያዩ ሰዎች አሉ። ስለዚህ አሁንም ለነሱ ማስጠንቀቂያ የምሰጠው በቃ አቁሙ። ሁለቱ መለየት የሌለባቸው ሰዎች ናቸው አይደለ? እሱም ቢሆን ወይ prank ነው ብሎ ሊመጣ ይችላል ብለናል፣ እምነት አለን። ብሩክ በጣም አጥፍቷል። ይሄን ያክል ቀን ድረስ 10 ቀን ሁሉ ከ7 ቀን ሁሉ መዝጋት የለበትም ነበር አይደለ? Prank ቢሆንም እሺ ልጅ ደግሞ ተማሪ ነች፣ ሰው ሀገር ነው ያለችው አይደለ? ትጎዳለች፣ ሴት ልጅ ነች። ሴት ልጅ ደግሞ መከበር አለበት አይደለ? ስለዚህ ደግሞ ሴት ልጅ መከበር አለባት ነው በቃ የኔም እንትን። ብሩኬም ወንድሜ ነው፣ ሀይሚም በጣም መወዳት ማከብራት ሴት ነች። ለሷ ትልቅ ቦታ አለኝ እና ምንድነው ይሄን ያክል ድረስ prank አይደለም አቁም ነው በቃ የምለው። ስለዚህ ደግሞ እሷ ያው ቃል በገባችልን መሰረት ሀይሚ ለእሷ ማውርታታለች። ትናንትና ማታም ያው እንደምንም ብዬ እኔም ድጋሚ ለማውራት ለማረጋጋት ሞክሬ ነበረ። አውርቻታለሁ። ለራሴ ጊዜ መስጠት ስላለብኝ ነው። ስለዚህ ደግሞ ምንድነው ቪዲዮ እንደምትሰራልን በቪዲዮ ወጥታ ያለውን ነገር እሷ ከሷ ደግሞ እንደምንሰማ ወይ ሁለቱ ደግሞ አብረው እንደሚመጡ ቃል ገብታልናለች። ይሄን ደግሞ እናበረታታታለን። ወይ ብቻዋን ትመጣለች ወይ ሁለቱ ይመጣሉ። ስለዚህ ደግሞ እሷን በትዕግስት እንጠብቃታለን። እና ውድ ቤተሰብ አሁንም ቢሆን በጣም ስለምወዳት ስለማከብራት አሁንም ቢሆን ከሷ ጎን ነው መቆም ፈልገው፣ ከሴት ልጅ ጎን ነው መቆም ፈልገው። እሱ ቢጎዳ ምንም አይሆንም፣ ግን እቺ ልጅ ደግሞ ብዙ ነገር እንትን ስለሚላት ያለውን ነገር ደግሞ ከሷም ደግሞ በላይ ቅርብ ቤተሰብ አሉ፣ የብሩክን ቤተሰብም አሉ፣ መጠየቅ እችላለሁ፣ ከወንድሙ መስማት እፈልጋለሁ። ስለዚህ ምንድነው ያለው ነገር ስለ ብሩክ እንደውም እኔ አስቤው የነበረው ዛሬ የብሩክ ወንድም ጋር ሄጄ አብ ጋር ሄጄ ያለውን ነገር እንዲያስረዳኝ ነው። ምክንያቱም ከእኔ ጋር ትናንትና ተጨቃጭቀን ነው ስልክ የተዘጋጋ ነው። ስልክም እንደዚህ ብዙም ዘጋግቷል። ስለዚህ ደግሞ ያለውን ከወንድሙ ጋር ለማውራትና ያለውን ነገር እንዲያስረዳኝ ነው። ምክንያቱም እቺ ልጅ ቤተሰቤ ናት፣ ሁሉ ነገሬ ነች፣ ጓደኛችን ነች አይደለ? ማወቅ አለብን። ጥሩ ቦታ ላይ ጥሩ እንትን እንዲኖራት እንፈልጋለን። ሴት ልጅ ነች፣ ያበረታታችን ልጅ ነች። ከሷ ብዙ ነገር የምንማር ልጆች ስለሆን የሷን ፈለግ የምንከተል ሰዎች ስለሆን ምንም ነገር እንድትሆን አንፈልግም። ስለዚህ ምንድነው አሁን አብርሽ ያለውን ነገር እኔ እናንተ ተረጋግተን
ምድረ መረጋጋት ምናምን ወደ ራሱ መመለስ አለበት። የምሬ ነው። አለበለዚያ እኔ የምወስነው ውሳኔ
ነው አይደለም ይኸውልና፣ አሁንም እየበጠበጠ ያለው ደግሞ
ሴት እኮ ነች። አንተ ምን ሆኖ ነው ትጎዳለች ብሎ ራሱ አያስብም እንዴ?
ነው ልክ ነህ እኮ ግን አሁን እኔ እናንተ አሁን
እኔ እሷ ሲጀመር ነው አይችም ከሱም አልጠብቅም እንደዚህ
No። እኔም እኮ የሃይሚን ቃል በማክበር ነው እኮ ሃይሚ ያለችኝን ነገር ስላለ ነው ተስፋ አድርጌ የመጣሁት እንጂ ቀላል ነው ሰውን ነገር የሰውን ህይወት ለማበላሸት አይደለ? ስለዚህ አንቺም ደግሞ ያው ቤተሰብ ትናንት ጠይቀው የነበረ አንቺ ደግሞ more አብረሻቸው ሆነሽ እንድታረጋጊያቸው ነው ያለውን ነገር ሰላም እንደሆነች። ለነሱም ስልክ እያነሳች አይደለም፣ ገብቶሻል? ቢያንስ እኛም በስንት መከራ ነው እያገኘናት ያለውን ታውቂያለሽ አይደለ? እና ያለውን ነገር ደግሞ ለቤተሰቧ እንትን በይ። በጣም ተጨንቀዋል። ትናንትና አረጋግቻቸዋለሁ፣ ያለውን ነገር እንትን ብያቸዋለሁ። ዛሬም ደግሞ ልሄድ ነበረ፣ ያው ስላልተመቸኝ አልሄድኩም። ብሩክ ወንድም ጋር ለመሄድ ነበር እቅዴ የነበረው፣ አብ ጋር ለመሄድ ነበረ። አብም ላገኘው አልቻልኩም። ተመለስኩኝና ተውኩት በቃ እንጂ ቪዲዮ እንደውም ከሱ ጋር ነበረ ዛሬ ልሰራ የነበረ። ስለዚህ አብርሽ ምንድነው እኛ ተረጋግተን ያለውን ነገር ማስረዳት ነው ያለብን። አይ እምቢ የሚል ከሆነ ደግሞ ብሩክ እኛ ደግሞ እርምጃችን እንወስዳለን። በሴት የመጣ ጸብ መጥፎ እንደሆነ ስለምናውቀው ነው እንጂ አሁንም ቢሆን ከነሱ የ more እንዳይለያዩ ነው። እና ቤተሰብ ሁላችሁም ቢሆን ቪዲዮውን እስከ መጨረሻው እንድትከታተሉት ያለውን ነገር እውነት እንድታውቁ ነው የምንፈልገው። ከዚህ በኋላ ግን ይሄ ነገር የማያስተካክል ከሆነ አሁን እኛም የራሳችን እርምጃ ነው የምንወስደው። የራሳችን እርምጃ ነው የምንወስደው። ብሩክ እሷ ምንም ነገር እንድትሆን አልፈልግም። ካንተ በፊት እሷን ነው የማውቃት። ስለዚህ አሁንም ቢሆን እኔ እሷ አሁን ባለችኝ መሰረት ነው አይደለ አብርሽ ብላናለች አይደለ ሰብሊ እሷ ያለችው እመጣለሁ በዚህ 2 ቀን ውስጥ ወይ ዛሬ ነገ ወይ ከ2 ቀን በኋላ እመጣለሁ ብለናለች። እሷን ነው በትዕግስት የምንጠብቀው። በቪዲዮ ወጥተሽ ደግሞ ሃይሚ ያለውን ነገር እስክታስረጅን ድረስ በቃ የሆነ እንድትነግሪያቸው ነው የምንፈልገው። አሁንም ቢሆን እኛ ምኞታችን ነው።
እሷ ከመምጣቷ በፊት ግን ቡርኬ ብትመጣ ይቀላል፣
ደስ ይለናል። እኛም ቢሆን አሁን ይኸውልና ምንድነው አዎ ብሩክ መጥቶ ያለውን ነገር ቢያስረዳት ደስ ይለናል። እኛም ውሳኔ ለመወሰን አንቸገርም አይደለ? ስለዚህ ምንድነው ቤተሰብ እየተጨነቀ ነው። አሁንም ቢሆን አላቆም የምትል ከሆነ ደግሞ እኛ እናስቆምሃለን። በምናስቆም ነገር እናስቆምሃለን።
ደህና ሳቅን ስንል በድጋሚ ሌላ ሀዘን የሆነ አንዱን አለፍን ስንል አንዱን አንዱ ወይኔ።
ስለዚህ ቤተሰብ ዛሬ የመጣሁት ዋናው ምክንያት ላልመጣ ነበር ውሳኔ የነበረው፣ ግን እሷ ተስፋ ሰጠችኝ። ሃይሚ ተስፋ ስለሰጠችኝ ነው። እንደገና ዘመዷን ስላገኘው ነው፣ ቤተሰቧን ስላገኘው ነው ዛሬ የመጣሁትኝ። ምክንያቱም ከሷ መስማት ያለባችሁን ነገር ነው ያለቻትን በቃ ይሄን ነገር እንድናስተላልፋት ነው። ደህና እንደሆነችና እንደምትመጣ ነው። ነገ ከነገ ወዲያ ወይ ዛሬ ልትመጣ ትችላለች። ለራሷ ጊዜ መስጠት ስላለባት ነው።
ያለውን ነገር ደግሞ አብረን እናያለን። አይ የምትል ከሆነ ደግሞ እኛም ወንድማችንን ልናስቆም ይገባል፣ እናስቆምሃለን። በፍቅርም ከሆነ በፍቅር ነው፣ በጸብም ከሆነ በጸብ ነው።
አዲስ አበባ መሄድ ካለብን እንደምንሄድም።
ስለዚህ እኔም እኮ አሁን አዲስ አበባ አዲስ አበባ ያልሄድኩበት ምክንያት ዋነኛው ምክንያቴ ለእሷ ጊዜ መስጠት ስላለባት ነው እንጂ መሄድ አቅቶኝ አይደለም፣ ወይ ደግሞ መሄድ አቅቶን አይደለም አይደለ?
የሚያስቀረው ነገር የለም።
እዛ ብንሄድ ነገሮች እናበላሻለን። ስለዚህ እሷ ደግሞ መታ ከዛ በኋላ ያለውን ነገር ደግሞ እኛ አዲስ አበባ ሄደን አግኝተናት ከጎኗ እንደሆን እንነግራታለን። ስለዚህ ሀይሚ አሁንም ጠንክሪልን፣ እወድሻለሁ፣ እንወድሻለን። ያለውን ከዚህ በላይ ምንም ልንል አንችልም አይደለ?
ብቻ እናንተ ሰላማችሁ ይብዛ። እናንተ ቆዩልን። እኛ ሁሌም ሁሌም የእናንተ ፍቅር እንሻለንና አበረታቱን፣ ከጎናችን ቁሙ። እንግዲህ እንደተለመደው ምክንያቱም እኛ ሁሌ ከጥሩ ጎን ጥሩ ነን፣ ሁሌም ማለት ነው። ከመጥፎ ደግሞ መጥፎ ነን እንደምታውቁ ማለት ነው። ስለዚህ እኛ ሁሌ በፍቅር የምናምን ሰዎች ነን እና ቡርኬና ሃይሚም በፍቅር እንደሚመለሱ በጣም ተስፋ አለን። እኛም እንግዲህ ሳቃችን በድጋሚ እንደሚመልሱልን ደግሞ በጣም እርግጠኛ ነኝ በሚለው ብንወስደው አሪፍ ነው። ምክንያቱም ይመለሳሉ ብዬ ተስፋ ስላለኝ አይደል?
አዎ፣ ዛሬ ባለችን መሰረት እንደሚመለሱ ወይ ደግሞ እሷ በደህና እንደምትመለስ ነው ቃል የገባችልን። ቃሏ እንደማታጥፍ እንደምትመጣ ተስፋ አለን፣ እንጠብቃታለን።
እንግዲህ ዛሬ ነገ ዛሬ ነገ እየተባለ በጣም ደግሞ ይበልጥ ደግሞ ዛሬ ጠብቀን ነበረ። ቡርኬ አልዋሽህም፣ እውነቱን ነው የምነግርህ። ዛሬ በጣም የሆነ prank ነው ብለህ ትመጣለህ ብለን ጠብቀን ነበረ። ዛሬም ቀርተሃል። እንግዲህ የሁሉ ነገር እንድናገር ያደረገን ያው ስራ ነው ስራ ነው። ያ ሁሉ አድናቆት ያ ሁሉ አለ አይደለ? በጣም በጣም እንወድ ነበር፣ ግን በምንወድን ያህል ልንጠላ ነው እና ያ ነገር ደግሞ ከመፈጠሩ በፊት ደግሞ ወደ ራስ ተመልሰ ደግሞ ሀይሚን ይቅርታ ጠይቃ ሀይሚን አቅፋት የመጀመሪያ ፈገግታችሁ ተመልሶ ማየት እንፈልጋለን። እና እንግዲህ ከዚህ በኋላ ሁሌ ነው የምንገናኘው። በተለይ በተለይ ደግሞ ሁለቱ አንድ ከሆኑ ሁሌ እየሳቅን ፈገግ እያለን እናንተ ፊት ላይ እንቀርባለን ማለት ነው።
ስለዚህ ቤተሰብ እናንተ ተረጋጉ። ያለውን ነገር እኛ ከጎኗ ስለሆን ተረጋጉ። በቃ ሌላ ምንም ነገር የምንለው ነገር የለም። እኛ ስላለንላት ምንም ነገር የምትሆነው ነገር የለም። በቃ ሰው በጥሩ ነገር ከሰራ ጥሩ ላረገው ነው የምንወግነው፣ መጥፎ ከሰራ ደግሞ እንቃረነዋለን ነው።
እኔ ቆንጆ ያው ብዙ አውርተናል። በእርግጠኝነት ጠንካራ ሆነሽ ነው የምትመጪው አውቃለሁ፣ ተማመንብሻለሁ የኔ ቆንጆ። እና ቤተሰብ አታስቡ፣ ትመጣለች። በጣም እንደናፈቃችሁ ገብቶናል። ስለዚህ እንዳታስቡ፣ ደህና ሆና ነው የምትመጣው እና እናመሰግናለን በጣም።